ሴትነት በቅድስት ቤተክርስቲያናችን እንዴት ነው የሚታየው? Especially እንዲህ አይነት ነጥቦች ማንሳት የፈለግኩት በምክንያት ነው። ቤቲና ጄሪ፣ እናንተ ባላችሁበት ሀገር፣ እኛም ባለንበት ሀገር አሁን አሁን ላይ ፌሚኒዝም የሚባል እንቅስቃሴ የተጀመረ ነው። እኔ ስለ ፌሚኒዝም ብዙ በእርግጥ እውቀቱ የለኝም። ነገር ግን ትንሽ አንዳንድ idea ዎቹ ሲነገሩ ሰምቻለሁ እና ከዛ አንጻር አንድም፣ ሁለተኛ ደግሞ ሌሎች ቤተ እምነቶች ላይ አንዳንድ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ልጅ ምንም ክብር የላትም የሚባሉ ነጥቦች ይነሳሉ እና ሴትነት በቅድስት ቤተክርስቲያናችን እንዴት ይታያል? እስኪ እነዛን ነጥቦች አንዳንድ እያልን እናነሳለን እና ደግሞ ለዛሬ ላይ ላሉ እህቶቻችን አብነት የሚሆኑ ቅዱሳን አንስትን ከቅድስት ቤተክርስቲያናችን መዛግብት እያወጣን በደንብ አድርገን ለመናገር እንሞክራለን። ለተሻ ዕድሉን ሰጥቻለሁ።
እሺ ዲያቆን፣ እግዚአብሔር ያክብርልኝ። በላፕቶፕ ላይ ታብርቼ ነው ያለሁት ነው ለመናገር ያው ይህን ያህል መስዋዕትነት እንከፍላለን ለማለት ነው፣ ለማስረዳት በዚህ ርዕሰ ጉዳይ ላይ በእውነት በጣም ወሳኝ ርዕስ ስለሆነ ነው። እሺ ወደ ሀሳቤ ልግባና እንግዲህ መጽሐፍ ቅዱስ እንደሚናገረው ከኦሪት ዘፍጥረት ጀምሮ ስንመለከት ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እግዚአብሔርም አለ ሰውን በአርአያችን በምሳሌያችን እንፍጠር አለና ወንድና ሴት አድርጎ ፈጠራቸው ይላል። እንደገና ደግሞ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ታግዘው ዘንድ ማንን ፈጠረ ይላል? ሴትን ፈጠረ ይላል። ሰው ምን ይሆን ዘንድ? ሰው ብቻውን ይሆን ዘንድ መልካም ስላልሆነ። በነገራችን ላይ እኛ ወንዶች ያለ ሴቶች ባዶ ነን ማለት ይቻላል፣ ወይም ደግሞ ጎዶሎ ነን። በእርግጥ በጎዶሎነት መኖር ይቻላል። በቤተክርስቲያን የተወደደው ህይወት በጋብቻ የመኖር ህይወት ነው። ዲያቆን ፈለገ ሁሌ ነው የሚያወራው የብቸኝነት ህይወት የጨለማ ህይወት ነው እያለ ማለት ነው። ግን ለብቻው ነው የሚኖረው። በጣም በሚገርም ሁኔታ ወንድማችን እሱንም መናገር ስላለብኝ ነው። እና ስለዚህ ምንኩስናን የተቃወምኩ ሳይሆን ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ነው። ስለዚህ የእኛን ጎዶሎነት ወይም ደግሞ ሙሉነት የሚገኘው ከሴት ነው። መጽሐፍ ቅዱስ ላይ በስፋት በጣም በትልልቅ ጉዳዮች የተጠቀሱት ሴቶች ናቸው። ጥቅሶችን አንስቼ እነግራችኋለሁ። ስለዚህ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ስለዚህ ሴትም በእግዚአብሔር መልክና ምሳሌ የተፈጠረች እንደሆነች ግልጽ መሆን አለበት። እና ደግሞ ትርጉሙ በራሱ ሴት የሚለው አንዳንድ ጊዜ ሰዎች ሲጠቀሙት የሆነ የማቃለል ምናምን አድርገው ሊጠቀሙት ይችላሉ። ሴት ማለት በነገራችን ላይ አጥንትሽ ከአጥንቴ ስጋሽም ከስጋዬ ነው እና አንቺ ሴት ትባያለሽ ነው የሚለው ቤተክርስቲያን በትውፊት ደረጃ የተማርነው ትምህርት። ስለዚህ ከወንድ የተገኘች ማለት ነው ሴት ማለት እንጂ ሌላ ምንም ማለት አይደለም። ይህ ደግሞ የማዋረድ ስም አይደለም፣ በጣም ትልቅ ክብር ያለው ስም ነው። ስለዚህ ይህንን ካልን ዘንዳ እንግዲህ እንደምታውቁት አዳምና ሔዋን በድለው ከገነት ከወጡ በኋላ የሰው ልጅ በሴት ምክንያት ነው አይደለ ከገነት የተባረረው። በእርግጥ ለእኛ መባረር ምክንያቶች እናንተ እንደሆናችሁ በዚህ አጋጣሚ በጣም በግልጽ ልናገር እወዳለሁ። ምንም ቢሆን ዕፀ በለሷን ቀጥፋ ሴት ናት ወደ ሰው ልጆች ሞትን የጋበዘችው ወይንም ደግሞ ሞትን ያመጣችው። በጣም በሚገርም ሁኔታ እንዲህ በ natural በሆነ መንገድ ሲነገር ሴት ልጅ በተፈጥሮዋ አንድን ነገር ለመቀበል ወይም ለመውደድ የራሷ ለማድረግ በአይን ከማየት የበለጠ በጆሮ የምትሰማው ነገር ቦታ እንድትሰጠው ያደርጋታል። በመስማት ከሰማችሁ በኋላ internalize አድርጋ ትቀበላለች። ወንድ ግን በባህሪው በማየት ነገሮችን የማድነቅ ልምድ አለው፣ አስቀድሞ በማየት ብቻ። ስለዚህ ሔዋን ሞትን በጆሮዋ ሰምታ ሞትን ወለደች። ግን ደግሞ በጣም በሚገርም ሁኔታ የሰው ልጆች ሞትን የጸነሱት በሴት በኩል ቢሆንም ሕይወትም የተወለደው ደግሞ በሴት በኩል ነው። ሕይወትም የተወለደው ደግሞ በሴት በኩል ነው። ሔዋን የሰይጣኑን ድምፅ ሰምታ ሞትን እንደወለደችው በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ በስድስተኛው ወር መልአኩ ገብርኤል ወደ ድንግል ማርያም መጥቶ የሕይወትን ቃል አብስሯት፣ ሞትም ደግሞ የተሻረው በማን በኩል ነው ማለት? በሴት በኩል የመጣው ሞት በሴት በኩል ነው የተሻረው። ሴቲቱ ሞትን ስትጸንስ መልሳ ደግሞ ድንግሊቱ ሔዋንም ድንግል ነበረች በገነት ውስጥ እያለች እመቤታችንም ደግሞ ድንግል ነበረች። ሔዋን ጋር ዲያብሎስ መጣ፣ እናታችን ጋር መልአኩ መጣ። ስለዚህ አስቡት፣ አምላክን የጸነሰች ማናት? ባጭሩ ሴት ናት። ዓለምን ለማዳን እግዚአብሔር ወደዚህ ዓለም የላከው ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ይላል፣ ከሕግም በታች የተወለደ ልጁ ላከ። ከምን የተወለደ? ኢየሱስ ክርስቶስ በስጋው የሴት ልጅ ነው። በነገራችን ላይ በቀጥታ ተጸንሶ ያለ ወንድ ዘር ከሴት ብቻ ተጸንሶ የተወለደ ክርስቶስ የሴት ልጅ ነው። ይህ በራሱ በጣም ትልቅ ክብር ነው። ይህ ራሱ በጣም ትልቅ ክብር ነው። ወንድ ሳታውቅ እንደ ንብ ባለ ሩካቤ በመስማት ብቻ ቃልን በጆሮዋ ሰምታ በማህፀኗ የጸነሰች አካላዊ ቃልን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ስለዚህ የሴቶች ሁሉ ጥግ መለኪያ ማናት ማለት ነው? እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ድንግል ማርያም ናት። ስለዚህ እሷን አርአያ አድርገን ነው የምናስቀምጠው። አርአያ አድርገን ነው የምናስቀምጠው። ስለዚህ ስለ ሴት ልጅ መጽሐፍ ቅዱስ ሲናገር ከድንግል ማርያም ከእሷ ጋር አያይዞ ነው የሚናገረው። ምክንያቱም እመቤታችን ድንግል ማርያም አንደኛ ችኩል አይደለችም፣ ሁለተኛ የምትሰማውን ነገር ሁሉ የምትቀበል አይደለችም፣ ትመረምራለች። ስለዚህ ሴቶች ከድንግል ማርያም መማር ያለባቸው ነገር ምንድን ነው? የሚነገራቸውን ነገር ሁሉ እውነት ነው ብሎ መቀበል ስህተት እንደሆነ መማር መቻል አለባቸው። አብዛኞቹ ሴቶች በወንዶች የሚጎዱት የሚሰሙት ነገር ሁሉ ትክክለኛ ዜና መስሎ ስለሚቀበሉት ነው። መመርመር አይችሉም። በጣም በሚያምር አንደበት፣ በጣፈጠ ንግግር፣ ቃላትን በመሰካካት አንድ ወንድ ሴትን ቢያናግር ሴት ልጅ የማመን እድሏ ሰፊ ይሆናል። ስለዚህ እንደዛ አይደለም። ስለዚህ የሴትነት መለኪያ አንደኛ በጣም ጭምትነት። እመቤታችን ድንግል ማርያም በጣም ሲበዛ ሲበዛ በጣም ጭምት ናት። ሲበዛ በጣም ዝምተኛ ናት። እጅግ በጣም ዝምተኛ ናት። ነገሮችን ሁሉ በልቧ የምትጠብቅ ናት። የሚነገራትን ነገር ሁሉ ዝም ብላ የምትቀበል አይደለች። ሌላኛው የሴት ልጅን ክብር ስንናገር በነገራችን ላይ ቅድስት ሥላሴ የሚጠራው በማን ነው የሚጠሩት? በሴት አንቀጽ ነው። ቅድስት ሥላሴ ቅዱስ ሥላሴ ብለን አይደለም የምንጠራው። ቅድስት ሥላሴ ብለን የምንጠራው በምን አንቀጽ ነው? በሴት አንቀጽ ነው። ቤተ ክርስቲያን የምትጠራው በሴት አንቀጽ ነው። እናት ቤተ ክርስቲያን ተብላ ቤተ ክርስቲያን የምትጠራው በምን አንቀጽ ነው? ቤተ ክርስቲያን የምትጠራው በሴት አንቀጽ ነው። አምላክ ሰው የተወለደው ከማን ነው? ከሴት ነው። ቅዱስ ዮሐንስ አፈወርቅ ሲናገር እግዚአብሔር አዳምን አለ አዳምን ካልታረሰ መሬት ፈጠረው አለ፣ ወይም ደግሞ ከድንግል መሬት ፈጠረው አለ። አዳምም ሔዋንን ያለ እናት አስገኛት አለ። ድንግልም ክርስቶስን ያለ አባት ወለደችው። ድንግልም ክርስቶስን ያለ ምን ወለደችው? ድንግልም ክርስቶስን ያለ አባት ወለደችው። ክርስቶስ በምድር ላይ ሲጠራ የነበረው የሰው ልጅ የተባለ እየተጠራ የነበሩት አንቀጾች እንዳለ የሴት ልጅ ነው። በመጽሐፍ ቅዱስ በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ በቃና ዘገሊላ ሰርግ እንደነበርና ኢየሱስም ከእናቱ ጋር ከአባቱ ጋር አይደለም የሚለው። በነገራችን ላይ በስጋ ሲናገር ኢየሱስ ከአባቱ ጋር አይደለም የሚለው፣ ኢየሱስ ከእናቱ ጋር፣ የኢየሱስም እናት በዚያ በቃና ዘገሊላ ሰርግ እንደነበረና ኢየሱስም ከእናቱ ጋር ከአባቱ ጋር አይደለም የሚለው። በነገራችን ላይ በስጋ ሲናገር ኢየሱስ ከአባቱ ጋር አይደለም የሚለው፣ ኢየሱስ ከእናቱ ጋር፣ የኢየሱስም እናት በዚያ ነበረች እየተባለ የሚጠራው ክርስቶስ ሲጠራ እያንዳንዱ አንቀጽ በሴት ነው። ሌላኛው ቅድም ሴት ነግሬያቸዋለሁ። የምን ምሳሌ ናት? የምን ምሳሌ ናት? በቤተ ክርስቲያን የተጠራች ናት። ለምን? ለምሳሌ ሴት ልጅ ስትጸንስ ሁለቱ ጡቶቿ ልጇን እንደምታጠባና እንደምታሳድገው ሁሉ ሳትሰስት ቤተክርስቲያንም ልጆቿን ሕይወት ወይም ደግሞ ወተት የሆነውን የእግዚአብሔርን ቃል እየመገበች ልጆቿን ታሳድጋለች። እኛን ቅድስት ሥላሴ በሴት አንቀጽ የሚጠሩበት ዋነኛ ምክንያት እንደ እናት ሩሩህ፣ አዛኝ፣ ደግ፣ በልጆቻቸው ላይ ቶሎ የማይጨክኑ ስለሆኑ። ሴት ልጅን በሶስት አይነት መንገድ ከፍለን ማየት እንመለከታለን ሴትነትን። የመጀመሪያ ሴት የልጅነት ጊዜ ወይንም ደግሞ ነገሮችን ያለማገናዘብ ጊዜ። ትንሽ ከፍ ሲል ደግሞ ሴት ልጅ ነገሮችን የምታስተውልበት ግን ደግሞ በጣም ለጥፋት የምትፈጥንበት ጊዜ ሊሆን ይችላል። ከ19 ወይም ደግሞ ከ15 19 ከ15 እስከ 25 ባለው ጊዜያቶች ውስጥ ነገሮች ሁሉ በጣም ብርቅ የሚሆኑባት፣ የሴትነት እድገት የምታሳይበት፣ በጣም ፈተናዎች የሚበዙባት፣ ከየአቅጣጫው ብዙ ነገር የሚሰነዘሩባት፣ መጨረሻ ላይ ሴት ልጅ እናት ስትሆን ደግሞ ለሁሉ አዛኝ የምትሆንበት፣ ልክ አሁን ሴት ልጅ አግብታ እናት በምትሆንበት ሰዓት ላይ መጀመሪያ የነበረው ፍርሃቿ የሚጠፋበት፣ ሰዎችን ሁሉ በአንድ አይን የምታይበት ሌላ additional value ይጨመርላታል። የእናትነት ስሜት ማለት ያንን በተፈጥሮ የምታመጣው ነገር ነው ማለት ነው። ስለዚህ ይሄ ሁሉ ነገር ያለው ማን ጋር? ሴት ጋር። እግዚአብሔር 9 ወር ከ5 ቀን በማህፀን ሰውን የሚፈጥረው በሴት ማህፀን ውስጥ ነው። አጥንት የሚረጋው no ደም የሚረጋው፣ አጥንት የሚሰካ፣ ልጅ የሚያድገው እግዚአብሔር ሳይለይ በሴት ማህፀን ነው ሰውን እየፈጠረ የሚያሳድገው። ብዙ ተአምራት የሚደረጉባት ናት ሴት ልጅ። በነገራችን ላይ ስታስቡት ሰው አንድ ሴት ስትጸንስ በማህፀኗ ራሷ በራሷ ይመስላችኋል? ያንን ልጅ አንዴ አይኑን የምትሰራው፣ አንዴ ጆሮን የምትሰራው ማን የሚሰራው ያንን በሴት ማህፀን ውስጥ? አምላክ አይደለም? ስለዚህ አምላክ በቀጥተኛ ተግባራዊ ተአምራትን የሚያደርግባት ፍጥረት ናት ሴት። ሴት ከገነት የወጣንባት ብትሆንም ወደ ገነትም ደግሞ የተመለስንባት ናት። እንደውም ቅዱስ ጳውሎስ ከዚህ ጋር ተያይዞ ለምሳሌ ሲናገር ምንድን ነው የሚለው? የወንድ ሁሉ ራስ ክርስቶስ ነው፣ የክርስቶስ ራስ ደግሞ ማን ነው ይላል? እግዚአብሔር ነው ይላል። ስለዚህ የሴት ራስ ወንድ ነው ማለት እንደፈለገ ይገዛታል ማለት አይደለም። እንደፈለገ ያሽከረክራታል ማለት አይደለም። ይመራል፣ ወይንም ደግሞ ውበቷ እሱ ነው፣ ድምቀቷ እሱ ነው፣ እሷ ለእሱ ድምቀት እንደምትሆነው። ሌላኛው ደግሞ ሴት ከወንድ ተገኝታለች እንጂ ወንድ ከሴት አልተገኘም እናያለን። ግን ደግሞ በሁለቱ መካከል ላይ ያለውን ደግሞ ፍቅር በጣም አብዝቶ ሲናገር ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ላይ እንደዚህ ብሎ ይናገራል። በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 5 እንደዚህ ብሎ ይናገራል። በጣም በጣም በሚገርም ሁኔታ ነው የሚያብራራው። እንደዚህ ብሎ ይናገራል። ሚስቶች ሆይ ይላል፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ሁሉ ለባሎቻቸው ይገዙ ይልና ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ይላል ሚስቶቻችሁንም ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጥቷልና። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። ልክ ክርስቶስ ቤተክርስቲያንን እንደወደዳት ያህል ነው ባል ሚስቱን ሊወዳት የሚገባው። ለምንድን ነው ጳውሎስ እንደዚህ ብሎ እየተናገረ ያለው? ምክንያቱም ሚስት ወይም ሴት በቤተክርስቲያን ምሳሌ የምትነገር ወይም የምትገለጽ ስለሆነ ሴትነት በጣም ትልቅ ክብር ነው። በጣም በጣም ትልቅ ክብር ነው። ምክንያቱም የሴትነት የመጨረሻ ክብሩ ድንግል ማርያም ነው። የድንግል ማርያም ትልቁ ክብሯ ደግሞ አምላክን መውለዷ ነው። ስለዚህ ክርስቶስ የተጸነሰው በሴት ማህፀን ነው፣ ያውም 9 ወር ከ5 ቀን ያክል አምላክን በማህፀን የጸነሰች ሴት ናት። ሌላኛው በመጽሐፍ ቅዱስ ክርስቶስ ትልልቅ ነገሮችን ከገለጠባቸው ዋነኛ ዋነኛ ቦታዎች ላይ ስንናገር ትንሣኤው ነው የክርስቶስ አሁን ትልቁ ነገር። ለመጀመሪያ ጊዜ ትንሣኤውን የተመለከተችውም ሴት ናት። በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ በሰንበት መጨረሻ በመጀመሪያ ቀን ሲነጋ መግደላዊት ማርያም እና ሁለተኛዊቱ ማርያም ወደ መቃብሩ ሊያዩ መጡ ይላል። ስለዚህ ለመጀመሪያ ጊዜ ወደ መቃብሩ የመጡት ወንዶች ናቸው ሴቶች ናቸው? ሴቶች ናቸው። ስለዚህ ክርስቶስ even ትንሣኤውን አስቀድሞ ያሳየው ለማን ነው የገለጠው? ከፍጥረታት ለሴት ነው። ምን ያህል እንዳከበረ ምን ያህል ከፍ ከፍ እንዳደረጋቸው በዚህ ልትረዱ ይገባል። ግን ሴት ልጅ ያላትን ክብር ወይም ደግሞ ያላትን ማንነት የምታስከብረው ግን እሷ ናት። አንድ ካነበብኩት ነገር ልናገርና ልጨርስ። መጽሐፍ ቅዱስ ላይ ያለ ነገር አይደለም። አንድ የቁንጅና ውድድር ተደረገ አንድ ሀገር ላይ እና ቆነጃጅት የተባሉ ሴቶች ሁሉም በብዛት ማለት ነው በጣም በቃ ማለት ሀፍረተ ስጋቸውን ሊሸፍን የሚችል ብቻ በጣም ትንንሽ ልብስ ለብሶ ነው የመጡት አብዛኞቹ። ከዛ በኋላ በቁንጅና ውድድር ነው የመጡት ሁሉም ገቡ እና በቃ ዳኞች ቁጭ ብለው ተመለከቱ። ከዛ ሁሉም ወድቃችኋል ተባሉ። በጣም በቃ ተኳኩለው ምናምን almost 75% ሰውነታቸው እየታየ በጣም ተገላልጠው በጣም የተወሰኑ ቦታዎች ብቻ ሸፍነው ነበር የመጡትና በጣም ቁመታቸው ረጃጅም ነው፣ መልከ መልካሞች ናቸው። ግን በዛ በዳኞቹ ፊት ግን ዋጋ አላገኙም። ሁሉም ወደቁ እና ሁሉም ሰው ግራ ተጋባ። ከእናንተ ውስጥ አንድም ቆንጆ አላየሁም አለ። መስፈርቱን የምታሟላ ሴት አልተመለከትኩም አለ። ለምንድን ነው እንደዚህ የተባለው ብሎ ሲጠይቁት የአንድ የአንድ ነገር ክብሩ በመገላለጡ ሳይሆን በመሸፈኑ ነው። ወርቅን ወርቅ ያሰኘው ሜዳ ላይ ዝም ብሎ ስላልተገኘ ነው። በጣም ጥልቅ አፈር ውስጥ ወደ ውስጥ ገብተህ ብዙ ቆፍረህ ብዙ ለፍተህ በጣም ብዙ ነገሮችን አልፈህ ሄደህ ነው ወርቁን የምታገኘው። ወርቅ የሚያስባለው ለዛ ነው። በቀላሉ የሚገኝ እያንዳንዱ ነገር ማስቲካ ነው እንጂ የከበረ ነገር አይደለም። ሴትነትም ልክ እንደዚሁ ክብር ነው። ማንም ሰው እንደፈለገ በየትኛውም ሰዓት ላይ የሚያየው ነገር አይደለም። አንደኛ ለባል፣ ሁለተኛ ለቤተ ክርስቲያን ምሳሌ የሆነች። ስለዚህ ክብሯ የሚጀምረው በመገለጧ ሳይሆን ክብሯ የሚጀምረው በመሸፈኗ። ብዙ ወንዶችን reject የምታደርግ ሴት በጣም በብዙ ወንዶች ተፈላጊ ናት። በቀላሉ የማትገኝ ሴት በቀላሉ የሰዎችን ሀሳብ ትስባለች። ስለዚህ ምን አላቸው? ወርቅን ወርቅ ያሰኘው እንደ ድንጋይ በየሜዳው መገኘቱ አይደለም ማለት። ይሄኔ እንደ ድንጋይ በየሜዳው ቢገኝ ኖሮ ወርቅ ሳይሆን ድንጋይ ነበር የሚባለው። እንደ ዝም ብሎ ሜዳ መደዴውን ቢገኝ ኖሮ ወርቅ ያሰኘው አለ በጣም ብዙ ለፍተህ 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 ከዛም በኋላ ወጥቶም በእሳት ነጥሮ ነው ወርቅነቱ የሚታይ። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣው የሴትነትም ክብር ማለት ይሄ ነው ብሎ ሲያስረዱ ያነበብኩትን ነገር እናካፈልኳችሁና ስለዚህ ሴትነት ክብር ነው።